መጽሐፈ መቃብያን ቀዳማዊ ምዕራፍ 3። የልዑል የእግዚአብሔር ባሮች አብያ፣ ሲላ፣ ፈንቶስ ሞተው የተነሱ እነዚህን በፊታችሁ እንዳያችሁ ከሞታችሁ በኋላ እንደዚህ ትነሱ ዘንድ አላችሁ። ፊታችሁም በመንግሥተ ሰማይ እንደ ፀሐይ ይበራል። ከእነዚያ ሰዎችም ጋር ሂደው በዚያ ሰማዕትነትን ተቀበሉ። የዚያን ጊዜ ለመኑ፣ አመሰገኑ፣ ለእግዚአብሔርም ሰገዱ። ሞት አላስፈራቸውም፣ የንጉሡም ቅጣት አላስፈራቸውም። ወደ እነዚያ ብላቴኖችም ሄዱ። ክፋት እንደሌለው በግ ሆኑ እንጂ አላስፈሯቸውም። ወደ እነሱም በደረሱ ጊዜ ይዘው መቷቸው፣ አስረውም ገረፏቸው። ወደ ንጉሡም አድርሰው በፊቱ አቆሟቸው። ንጉሡም እናንተ እምቢተኞች ለፈጣሪዎቼ መሥዋዕት ሰውታችሁ እንዴት አትሰግዱላቸውም? ብሎ መለሰላቸው። ከኀጢአት የነጹ የከበሩ የተመረጡ ደስ ያላቸው ዋጋው ድንቅ እንደሆነ፣ ደስ ያላቸው ዋጋው ድንቅ እንደሆነ እንደ ዕንቁም የሚያበሩ እነዚያ ወንድማማቾች ሲላና አብያ ፈንቶስም በአንድ ቃል መለሱለት። ቸነፈር የሆነ ያንን ንጉሥ እኛስ ዕውቀትና ልቡና ለሌላቸው ለረከሱ ጣዖቶች አንሰግድም አንሰዋም አሉት። ዳግመኛም ብርና ወርቅ የሰው እጅ ለሠራቸው ድንጋይና እንጨት ለሆኑ ልቡናና ነፍስ ዕውቀትም ለሌላቸው ወዳጃቸውን ለማይጠቅሙ ጠላቶቻቸውንም ለማይጎዱ ጣዖታት አንሰግድም አሉት። ንጉሡም እንዲህ ለምን ታደርጋላችሁ? እነሱም የሚሰድባቸውንና የሚበድላቸውን ያውቃሉና የከበሩ የሆኑ ፈጣሪዎችን ለምን ትሳደባላችሁ? ብሎ መለሰላቸው። እነርሱ በእኛ ዘንድ እንደ ኢምንት ናቸውና እኛስ እንሰድባቸዋለን አናከብራቸውም ብለው መለሱለት። ንጉሡም እንደ ሥራችሁ ክፋት መጠን እቀጣችኋለሁ፣ በግርፋትና በጽኑ መከራ በእሳትም የመልካችሁን ደምግባት አጠፋለሁ። አሁንም ለፈጣሪዎቼ መሥዋዕት ትሰጡ እንደሆነ ወይም አትሰጡ እንደሆነ ንገሩኝ። ይህስ ካልሆነ በሰይፍ በግርፋት እቀጣችኋለሁ ብሎ መለሰላቸው። እኛስ ለረከሱ ጣዖታት መሥዋዕት አንሰዋም አንሰግድም ብለው መለሱለት። ንጉሡም በወፍራም በትር ይመቷቸው ዘንድ ዳግመኛም በጅራፍ ይገርፏቸው ዘንድ ከሱም በኋላ ውስጥ አካላቸው እስኪታይ ድረስ ይሰነጥቋቸው ዘንድ አዘዘ። ከዚህም በኋላ በሚቀጣቸው በሚገድላቸው ገንዘብ እስኪመክር ድረስ አስረው በግዞት ቤት አዋሏቸው። ወስደው ያለ ርኅራኄ በእስር ቤት ጽኑ እስራትን አሰሯቸው። እነርሱም በእስር ቤት 3 ሌሊትና 3 መዓልት ተቀመጡ። ከዚህ ከሦስተኛውም ቀን በኋላ ንጉሡ አዋጅ ነጋሪ ይዞር ዘንድ መካሮችና መኳንንቶች፣ የአገር ሽማግሎችና ሹማምንቱ ይሰበሰቡ ዘንድ አዘዘ። ንጉሡ ፂሩጻይዳንም በአደባባይ በተቀመጠ ጊዜ እነዚያን የከበሩ ሲላና አብያን ፈንቶስንም ያመጧቸው ዘንድ አዘዘ። የቆሰሉና የታሰሩ ሁነው በፊቱ ቆሙ። ንጉሡም ይህንን ሦስቱን ቀን ስትቀመጡ በውኑ የተመለሳችሁት መመለስ አለን ወይስ እናንተ በቀደመው ክፋታችሁ አላችሁን? አላቸው። የከበሩ እነዚያ የእግዚአብሔር ጭፍራዎችም እኛስ የጨከንን ኃጢአትና ክፋትን የተመላ አንተ የምታመልከውን ጣዖትን እናመልክ ዘንድ እሺ አንልም ብለው መለሱለት። ያም ወንጀለኛ ተቆጥቶ ከፍ ባለ ቦታ ያቆማቸው ዘንድ ቁስላቸውንም ያድሱት ዘንድ አዘዘ። ደማቸው በምድር ላይ ፈሰሰ። ዳግመኛም በጭራሮ መብራት ያቃጥሏቸው ዘንድ ሥጋቸውም ያር ዘንድ አዘዘ። አሽከሮቹም እንዳዘዛቸው አደረጉ።
እነዚያም የከበሩ ሰዎች ሕገ እግዚአብሔርን የዘነጋህ አንተ ተናገር፣ ቅጣታችንን በምታበዛብን መጠን ዋጋችን ይበዛል አሉት። ዳግመኛም ሥጋቸውን ከአጥንታቸው ጋር ፈጽመው ይበሏቸው ዘንድ ምግባቸውን ሳይበሉ ክፉ አውሬዎች የሆኑ ድብና ነብር አንበሳም አምጥተው ይሰዱባቸው ዘንድ አዘዘ። አውሬዎች የሚጠብቁ ሰዎችንም አውሬዎቹን ይሰዱባቸው ዘንድ አዘዘ። እነርሳቸውም እንዳዘዛቸው አደረጉ። የከበሩ እነዚያን ሰማዕታትንም የግርግሪት አሰሯቸው። ዳግመኛም ተተናኩለው ካስማ መጥተው አሰሯቸው። እነዚያም አውሬዎች እያገሱ በላያቸው ተወረወሩ። ወደ ሰማዕታቱም በደረሱ ጊዜ እጅ ነስተው ሰገዱላቸው። እያገሱ ወደ ጠባቂዎቻቸው ተመለሱ። ጠባቂዎቻቸውንም አስፈሯቸው። ወደ ንጉሡ ፊት እስኪያደርሷቸው ድረስ ወደ አደባባይ ወሰዷቸው። በዚያም ከወንጀለኞች ሰራዊት 75 ሰዎች ገደሉ። ንጉሡ ዙፋኑን ትቶ እስኪሸሽ ድረስ በፍርሃት አንዱ በአንዱ ላይ ተጨናንቀው ብዙ ሰዎች ተሸበሩ። አውሬዎቹንም በጭንቅ ይዘው ወደ ማደሪያቸው ወሰዷቸው። የሲላና የአበያ የፈንቶስ ሁለቱ ወንድሞቻቸው መጥተው ካሰሯቸው እስራት ፈትተው እነዚያ ተጠራጣሪና ወንጀለኞች እንዳያገኙን ኑ እንሽሽ አሏቸው። እነዚያም ሰማዕታት ወንድሞቻቸውን ለምስክርነት ካቆምን በኋላ እንሸሽ ዘንድ አግባብ አይደለም፣ እናንተ ፈርታችሁ እንደሆነ ሸሽታችሁ ሂዱ ብለው መለሱላቸው። እነዚያም ታናናሽ ወንድሞቻቸው እኛም በንጉሡ ፊት ከእናንተ ጋር እንቆማለን፣ ብትሞቱም እኛ አብረን እንሞታለን አሉ። ከዚህም በኋላ ንጉሡ በጌትነቱ አዳራሽ ሰገነት ላይ ሆኖ እነዚህ የከበሩ ሰዎች እንደተፈቱ አምስቱም ወንድሞቻቸው ሁሉ አንድነት እንደቆሙ አየ። ጭፍራዎችን የሚሰሩ የሚቀጡ እነዚያ አለቆች ወንድሞቻቸው እንደሆኑ ጠይቀው ለንጉሡ ነገሩት። ንጉሡም ተቆጥቶ እንደ ምድረ በዳ እሪያ ጮኸ። ንጉሡም አምስቱን ወንድማማቾች ሁሉ በሚቀጣቸው ገንዘብ እስኪመክር ድረስ ይዘው በእስር ቤት ይጨምሯቸው ዘንድ አዘዘ። በተፈለፈለ ግንድ ያለ ርኅራኄ ጽኑ እስራትን አስረው በእስር ቤት አኖሯቸው። ንጉሡ ፂሩጻይዳንም እለዚህ የሳቱ ጎልማሶች አደከሙኝ፣ የእነዚህ ሰዎች ልቡናቸው ምን ይጸና፣ የሥራቸውም ክፋት እንደ ኃይላቸው ጽናት ነው። ይመለሳሉ ብል ልቡናቸውን ያከፋሉ። እኔም እንደ ሥራቸው ክፋት መጠን ፍዳቸውን አመጣባቸዋለሁ። አሮ አመድ ይሆን ዘንድ ሥጋቸውንም በእሳት አቃጥላለሁ። ነፋስ ይወስዳቸው ዘንድ በዚያም የሥጋቸውን አመድ እንደ ትቢያ በተራራ ላይ እበትናለሁ አለ። ይህንንም ከተናገረ በኋላ 3 ቀን ቆይቶ እነዚያን የከበሩ ሰዎች ያመጧቸው ዘንድ አዘዘ። እነዚያም የከበሩ ሰዎች በቀረቡ ጊዜ በታላቁ ጉድጓድ ምድጃ ውስጥ እሳት ያነዱ ዘንድ እሳቱን የሚያነድድና ድስት የሚያፈሉበት የተንኮል ሥራን፣ ስቡንና እንዶዱን፣ የባሕር አረፋና ሙጫን ድኙንም በውስጡ ይጨምሩ ዘንድ አዘዘ። በጉድጓዱም ያለ እሳት በነደደ ጊዜ መልእክተኞቹ ያዘዝከንን አደረግን፣ የሚጨመረውን ሰው ስደድ ሲሉ ወደ ንጉሡ ሄዱ። ተቀብለውም በእሳቱ ጉድጓድ ይጥሏቸው ዘንድ አዘዘ። ብላቴኖቹም ንጉሡ እንዳዘዛቸው አደረጉ። እነዚያም የከበሩ ሰዎች ወደ እሳቱ በገቡ ጊዜ ነፍሳቸውን ለእግዚአብሔር ሰጡ። መላእክትም የጣሏቸው ሰዎች ሲያዩ ተቀብለው ነፍሳቸውን ይስሐቅና አብርሃም ያዕቆብ ወዳሉበት ተድላ ደስታ ወደሚገኝበት ወደ ገነት ወሰዷቸው።